በተለያየ ነገር እያደጋችሁ፣ በማህበራዊ ኑሮ እያደጋችሁ፣ በፋይናንስ እያደጋችሁ፣ በስራችሁ እያደጋችሁ፣ በእውቀት በጥበብ እያደጋችሁ፣ በሁሉ ነገር እያደጋችሁ ስትመጡ እግዚአብሔር fade እያደረገ እንዳይሄድ ከህይወታችሁ። ጸጋና ሰላም ይብዛላችሁ ቅዱሳን። የዛሬው የጥሞና ጊዜያችን ደግሞ እግዚአብሔርን በማወቅ ማደግ የሚል ይሆናል። እግዚአብሔርን በማወቅ፣ ለምን እግዚአብሔርን ማወቅ የሚያድግ ነገር ነው። ሰዎች ጌታን ታውቃለህ ወይ፣ እግዚአብሔርን ታውቃለህ ወይ ተብለው ሲጠየቁ ወይም ደግሞ ሲጠይቁ ራሳቸውም የሚያዩት እግዚአብሔርን ትናንትና እንዳወቅነው አይደለም ዛሬ የምናውቀው። ሳይንሳዊ ግኝቶች ይቀያየራሉ። ምናልባት የማይቀያየር ዲሲፕሊን ያለው history ላይ ሊሆን ይችላል። History ም ራሱ እንደየዘመኑ ሲቀያየር እናያለን። እግዚአብሔርን ማወቅም ወገኖቼ እያደገ የሚሄድ፣ እየጨመረ የሚሄድ ነገር ነው። ጌታን እግዚአብሔርን በማወቅ ማደጋችሁ አይቀርም፣ ማደጋችን አይቀርም። ለምን? ሰው አስተሳሰቡ ያድጋል፣ አመለካከቱ ያድጋል፣ ያወቀው እውቀት ይሰፋል፣ ከኑሮ ከምናምን የሚማረው ነገር ይሰፋና ያድጋል። ምንም ጥርጥር የለውም። በአእምሮ፣ በአስተሳሰቡ፣ በአመለካከቱ እንደ ልጅ አይሆንም። እያደግን እንሄዳለን። ሁላችንም እያደግን የምንሄድ ፍጡራን ነን። እንደዛ እያደግን ስንሄድ እንግዲህ እግዚአብሔርን በማወቅም አብረን እያደግን ነው ወይ? ብዙ ሰው እያደገ ሲሄድ እግዚአብሔርን ማወቁ እየቀነሰ ይመጣል። በጥበብ ሲያድግ፣ በትምህርት ሲያድግ፣ በሀብት ሲያድግ፣ በኃይል ሲያድግ፣ በግንኙነት ሲያድግ፣ ነገር እየተሳካለት ሲመጣ እግዚአብሔርን ማወቁ እየቀነሰ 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 ይመጣል። ለምሳሌ ምን የሚባል ነገር አለ መሰላችሁ? ባልና ሚስት ችግር ላይ ሲወድቁና ለፍቺ ሲቀርቡ በእንግሊዝኛው ምን ይላሉ አሜሪካኖች? "We grow apart" ይላሉ። ወይም ደግሞ በተለያየ አቅጣጫ አደግን ይላሉ። ልጆች ሆነን በ20 ምናምን ተጋባንና እኔም እሷም ስናድግን we grew apart፣ ወደ ተለያየ አቅጣጫ አደግን ይላሉ። ማለት አድገናል፣ ግን ያደግነው በመለያየት ነው፣ ወደ ተለያየ አቅጣጫ። ስለዚህ አብረን መኖር አንችልም ብለው ይፋታሉ። ከጌታም ጋር same thing ነው። Are you growing apart or are you growing closer? እውቀታችሁ፣ ገንዘባችሁ፣ አቅማችሁ፣ ኃይላችሁ እየጨመረ ሲሄድ ከእግዚአብሔር ጋር ያላችሁ እውቀት እየተለያየ እየተለያየ ነው የሚሄደው ወይስ ደግሞ አንድ እየሆነ ነው የሚሄደው? ብዙ ሰው ይገርማችኋል፣ በልጅነቱ እንደሚያምን አያምንም። በችግሩ ጊዜ እንዳመነው ጌታን አያምንም። ሲጨንቀው እንዳመነው ጌታን አያምንም። ነገሮች ሲስተካከሉ obviously ያድጋል ሰውየው፣ ግን ከጌታ እየተለየ ነው የሚያድገው። ከጌታ እየተለየ ያድጋል። ለምሳሌ high school ወይም ደግሞ elementary school ላይ ጓደኞቻችን የሆኑ ሰዎች ከብዙ ጊዜ በኋላ ስታዩቸው፣ ስታገኟቸው አንድ ላይ አይደላችሁም። በቃ እናንተ በአንድ አቅጣጫ አድጋችኋል፣ እነሱ ደግሞ የበዛው ናቸው፣ ወይም ደግሞ ያደጉት በሌላ አቅጣጫ ነው። የጋራ የምትሉት ነገር ታጣላችሁ። እግዚአብሔርን በማወቅም እንደዛ ነው። በጣም ብዙ ሰው በአንድ ወቅት ከእግዚአብሔር ጋር በጥብቀት ይመላለስ የነበረ፣ ጌታን የሚያውቅ የነበረ ሰው ግን እያደገ ሲሄድ፣ በሆነ ነገር አድጎ በሆነ ነገር ሲቀየር ግን ገርማችኋል፣ አምላክን ከማወቅም እየሸሸ እየሰፋ ከእግዚአብሔር እውቀት እየራቀ ይመጣል። ነገር ግን የእግዚአብሔር ቃል የሚለው፣ ጳውሎስ ለቆላስይስ ሰዎች የሚጸልየው እግዚአብሔርን በማወቅ እንድታድጉ ነው ይላል። የእግዚአብሔር ልጅ ስም ብሩክ ይሁን። ለምን መሰላችሁ? በልጅነት የምታውቁት እግዚአብሔር ለአሁኑ satisfying አይደለም። አሁን ያለውን ጥያቄያችሁን አይመልስም። በችግር ውስጥ እያላችሁ የሰማችሁት እግዚአብሔር በስኬት ውስጥ እያላችሁ ያለውን ስሜታችሁን፣ challenge ኦቻችሁን አይመልስም። አብሮ ማደግ አለበት። እግዚአብሔርን በማወቅ አብራችሁ ማደግ አለባችሁ። አብረን ማደግ አለብን። አለበለዚያ ምን ይሆናል መሰላችሁ? በሆነ በሆነ ነገር፣ በእውቀትም በሆነ ነገር ያደጉ ሰዎች ገና እታች ያሉትን ሰዎች አይተው ይንቃሉ ወይም ያንቋሻል። እኛንም እንደዛ አድርጎን ነበር ይላሉ። ግን እውነት እኮ ነው። እነዚህ ልጆች በልጅነት ማወቅ ያለባቸውን እያደጉ፣ እናንተ ግን ስታድጉ እኮ የአምላክ ፈቃድ አብሯችሁ ነው ማደግ ያለበት። እግዚአብሔርን በማወቅ እኮ ማደግ አለባችሁ። እግዚአብሔር በየትኛውም የህይወት ዘመን ሊታወቅ የሚችል አምላክ ነው። ከልጅነት ጀምሮ እስከ ሽምግልና ድረስ ሊታወቅ የሚችል አምላክ ነው። ወንደላጤ እያላችሁ ያወቃችሁት አምላክ ስታገቡ satisfying ላይሆን ይችላል። ሰው ጌታ ተቀይሮ አይደለም፣ እግዚአብሔር ተቀይሮ አይደለም። እናንተ በማወቅ ስላላደጋችሁ፣ እግዚአብሔርን በማወቅ ስላላደግን፣ ገና ተጋብታችሁ በ honeymoon ዘመን እግዚአብሔርን የምታመሰግኑ የምታመልኩ፣ እግዚአብሔርን ባወቃችሁ፣ ልጆች ስትወልዱ ደግሞ እንደገና እውቀታችሁ አብሮ ማደግ አለበት። ስለ እግዚአብሔር ያላችሁ እውቀት በስራ ቦታችሁ ላይ ስታድጉ፣ እግዚአብሔር በፋይናንስ በተለያየ ነገር ሲባርካችሁ፣ ያላችሁ ነገር ሲቀየር አብሮ እግዚአብሔርን በማወቅ ማደግ የግድ ይላል። ብዙ ሰው stuck አድርጓል። አንድ ቦታ ላይ stuck አድርጓል። አንዳንዴ ይገርመኛል፣ ሰዎች ስለ revival ይጸልያሉ። እኛ ሁላችንም እንጸልያለን። ስለ revival የማይጸልይ ሰው የለም። ነገር ግን revival የሚሉት ገና በልጅነታቸው ያደረጉትን ነገር ነው። ያኔ በልጅነት እንደሱ አይደለም ወንድሜ እና እህቴ። አሁን ዘመኑ አድጓል። ጌታ አምላክ ስሙ ይባረክ። ነገሮች ተቀያይረዋል። እግዚአብሔርን በማወቅ አብረን ልናድግ ይገባል። እግዚአብሔር በየትኛውም የህይወት ክፍል ቢሆን ከበቂ በላይ ሊታወቅ የሚችል ከበቂ በላይ የሆነ ነገር አለው። ጌታ አምላክ ስሙ ይባረክ። እኛንን ለማወቅ መታገል ያለብን። ስለዚህ በቆላስይስ መጽሐፍ ላይ ምን ይላል መሰላችሁ? ምዕራፍ 1 ላይ እንደዚህ ይላል። ምዕራፍ 1 ቁጥር 10 ላይ የጳውሎስ ጸሎት ነው ባነበው። ከዚህ የተነሳ እኛ ደግሞ ይህንን ከሰማንበት ቀን ጀምሮ እግዚአብሔር የፈቃዱን እውቀት በመንፈሳዊ ጥበብና መረዳት ሁሉ ይሞላባችሁ ዘንድ ስለ እናንተ መጸለይና መለመን አላቋረጥም። ለምን? የምንጸልየው ደግሞ ምን እንዲሆን ነው? ለጌታ እንደሚገባ ትኖሩና በሁሉም ደስ እንድታሰኙት ነው። ይኸውም በመልካም ስራ ሁሉ ፍሬ እያፈራችሁ እግዚአብሔርን በማወቅ እያደጋችሁ ይላል። ጌታ አምላክ ስሙ ይባረክ። እግዚአብሔርን በማወቅ የሚታደገው እዚህ ላይ ስታዩት በመልካም ስራ በመትጋት፣ እግዚአብሔርን በማወቅ የሚታደገው ምንድን ነው? በጸሎት። እግዚአብሔርን በማወቅ የሚታደገው ምንድን ነው? እዚህ ጋር እንደምለው በጽናት፣ በትዕግስት፣ ባህሪያችንን በማሳደግ፣ የባህሪ ለውጥ በማምጣት፣ የመንፈስ ቅዱስ ፍሬዎችን በሕይወታችን በማምጣት እግዚአብሔርን በማወቅ እናድጋለን። ጌታ አምላክ ስሙ ይባረክ። ወንድሜ ጽናት ከሌለ፣ ትዕግስት ከሌለ፣ የህይወት የባህሪ ለውጥ በየቀኑ ለውጥ ከሌለ፣ በእግዚአብሔር መንግስት ውስጥ የምትሰራው ነገር ከሌለ፣ contribute የምታደርገው ነገር ከሌለ እግዚአብሔርን በማወቅ አታድግም። የዛሬ 10 ዓመት በተቀበልከው ልሳን ልታድግ አትችልም። የዛሬ 10 15 ዓመት ታገለግል በነበረው አገልግሎት ልታድግ አትችልም። እግዚአብሔር dynamic ነው። እግዚአብሔርን ማወቅ dynamism ይጠይቃል። አብሮ ማደግ፣ አብሮ መተጋገል፣ አብሮ ማወቅ፣ አብሮ መኖር ይጠይቃል። ስለዚህ stuck አድርገሃል ወንድሜ፣ stuck አድርገሻል። እግዚአብሔርን በድሮ ነገር ነው የምትጠብቂው ወይስ ደግሞ ከእግዚአብሔር ጋር እያደግሽ ነው? ወንድሜና እህቴ ከእግዚአብሔር ጋር በማደግ እየተለያየ ነው ያለው ወይስ ደግሞ እግዚአብሔርን ወደ ማወቅ ነው እየሮጥክ ያለው? ይሄ ትልቅ ጥያቄ ነው። ይሄ እያንዳንዳችን ልንመልሰው የሚገባ ጥያቄ ነው። አንዳንድ ሰው እኮ በስራ፣ በገንዘብ፣ በሀብት፣ በጥበብ፣ በምናምን ብቻ አይደለም፣ በአገልግሎት ሲያድግ እንኳ አምላኩን ማወቅ ይተዋል። አገልግሎት አድጎ ግን አምላኩን አያውቅም። በስብከት አድጓል፣ በጸጋ ስጦታዎች አድጓል፣ አምላኩን ግን አያውቅም። አምላኩን በማወቅ ግን stuck አድርጎ ይኖራል። ጌታ አምላክ ስሙ ይባረክ። ስለዚህ እግዚአብሔርን ማወቅ እድገት አለው። እግዚአብሔርን ማወቅ ለውጥ አለ በህይወታችን። እየቆያችሁ ስትሄዱ እህቶቼና ወንድሞቼ፣ እየጨመራችሁ ስትሄዱ እግዚአብሔርን በማወቅም እየሰነፋችሁ እንዳትመጡ፣ እግዚአብሔር ሌላ እናንተ ሌላ ቦታ እንዳትሆኑ። ጳውሎስ እንድታድጉ ነው የምጸልየዋል። ጌታ አምላክ ስሙ ይባረክ። እግዚአብሔርን በማወቅ እንድታድጉ ጸልያለሁ። የምጸልየው በዚህ ነዋል። ኢየሱስ ጌታችን ነው። ለቆላስይስ ሰዎች አንዴ እኮ ጌታን አስተዋውቃቸዋል። እግዚአብሔርን እኮ አውቀዋል፣ ድነዋል እኮ። እርግጠኛ ነኝ በጣም ብዙ ታምራቶች፣ ድንቆች ሐዋርያ ጳውሎስ ያገለግል ሆነዋል። እግዚአብሔርን wow ብሎ ተቀብለዋል። የልጅነት ፍቅር አላቸው ከእግዚአብሔር ጋር። ግን ጳውሎስ ምን አለ መሰላችሁ? ስለሚያውቅ stuck አድርገው እንዳይቀሩ፣ ሲመለስ እዛው የድሮ ቦታ ላይ እንዳይጠበቁ ነው እኔ የምጸልይላቸው፣ እግዚአብሔርን በማወቅ እንድታድጉ ነው። እግዚአብሔር አይለወጥም። ግን እግዚአብሔር ዛሬ ያወቅነው ብቻ አይደለም። እግዚአብሔር ከበቂ በላይ ነው፣ ከመታወቅ ያለፈ ነው። ብዙ ጊዜ እንደምንለው እዚህ ትምህርት ላይ እግዚአብሔርን ማወቅ ገና በሰማይም የሚቀጥል ነገር ነው። ለምን? እግዚአብሔርን አውቆ መጨረስ አይቻልምና። እግዚአብሔርን በማወቅ እናድጋለን። ግን ዛሬ ካላወቅነው ነገ አናውቀው። አሁን ባለንበት መረዳት፣ አሁን ባለንበት የህይወት ደረጃ ላይ ሆነን እግዚአብሔርን ካላወቅነው ነገ በሚመጣው ነገር ላይ እግዚአብሔርን ማወቅ አንችልም። እንዲያውም ነገ የሚመጣው ነገር ከእግዚአብሔር እውቀት የሚያርቀን፣ ከእግዚአብሔር እውቀት የሚያሸሸን፣ አፋችን አውጥተን ጌታን ባንተወውም፣ ጌታን አላውቀውም ባንልም፣ ነገር ግን ይገርምሃል እየቆየ ስትሄድ እግዚአብሔርን ማወቅ ስንፍና እየሆነብህ ይመጣል። ጌታ አምላክ ስሙ ይባረክ። ሐዋርያ ጴጥሮስም ምን አለ መሰላችሁ ሲመክር፣ ኢየሱስ ክርስቶስን በጌታ ጸጋና እርሱን በማወቅ እደጉ አለ። ጌታ አምላክ ስሙ ይባረክ። ጴጥሮስ በጌታ ጸጋና እርሱን በማወቅ እደጉ ይለናል።
ስለዚህ እያደግክ ነው ወንድሜ፣ እያደግሽ ነው እህቴ፣ ወይስ ደግሞ stuck አድርገሻል? ወይም ደግሞ እድገትሽ እየጨመረ በሚሉ ወንድሜ፣ ይሄ አደጋ ነገር ነው። ስሙኝ በደንብ። በተለያየ ነገር እያደጋችሁ፣ በማህበራዊ ኑሮ እያደጋችሁ፣ በፋይናንስ እያደጋችሁ፣ በስራችሁ እያደጋችሁ፣ በእውቀት በጥበብ እያደጋችሁ፣ በሁሉ ነገር እያደጋችሁ ስትመጡ እግዚአብሔር fade እያደረገ እንዳይሄድ ከህይወታችሁ፣ እግዚአብሔር እየራቀ እንዳይሄድ፣ እግዚአብሔርን በማወቅ እየሸሻችሁ እንዳትሄዱ በደንብ ስሙኝ ወንድሞቼና እህቶቼ። Come back። እግዚአብሔርን በማወቅ እደጉ፣ አብራችሁ እደጉ። በሌላው ነገር ማደጋችሁ ጥሩ ነው፣ ግን እግዚአብሔርም integrated ሆኖ፣ እግዚአብሔርን ማወቅም ከዚህ ከእድገታችሁ ጋር integrated ሆኖ እንዲያድግ የእግዚአብሔር ፈቃድ ነው። ለምን ጳውሎስም ጴጥሮስም ምን አሉ ለሰሚዎቻቸው፣ ለአማኞቹ? እግዚአብሔርን በማወቅ እደጉ አለ። ጸጋ ይብዛላችሁ።